ውድ ቤተሰቦቼ እጅግ አድርጌ አመሰግናለሁ። ፈጣሪ ያክብራችሁ። በያላችሁበት በየዓለም ዳርቻ ሰላምና ፍቅርን ብቻ እመኝላችኋለሁኝ። ሁላችንም ደግሞ እንዳስደሰታችሁ ፈጣሪ ያስደስታችሁ። ዛሬ እንግዲህ በአሙና በፈኪ ነው የመጣሁላችሁ ማለት ነው። እንግዲህ አሙና ፈኪ እንደምናያቸው ቆንጅዬ የሚባሉ ጥንዶች ውስጥ ናቸው ማለት ነው። እንግዲህ በእኛ እምነት ባይፈቀድም ጥንድ የሚባለው ነገር ኢንሻአላህ ኒካህ አስረው ደግሞ የምናያቸው ያድርገን ማለት ነው። ምክንያቱም እሷ ህፃን ናት፣ ልጅ ናት። የኋላ ታሪክ ወደ ኋላ ትቶ ወደፊት ነው ሰው የሚጓዘው ማለት ነው። So እዛው ማንነቱ ላይ የሚቀር የለም። ቆንጆዬ ልጅ ናት። ስለዚህ አህሙ ደግሞ በጣም በነገራችን ላይ ያው በእኛ እንግዲህ ስለሚከለክል ነው እንጂ በጣም ነው ፋፊን ያፈቀረው። በጣምም ይለይበታል። በነገራችን ላይ አንድ ወንድ ልጅ ሴት ልጅ ታፈቀራት አስተያየቱ ይለያል ማለት ነው። እንኳን ስጦታ ተሰጥቶት እንኳን ወዘተ ተውትና አንድ ወንድ ልጅ ታፈቀረ ሴት ልጅ በአስተያየት በሚያደርጋቸው ሁኔታዎች ባይን አስተያየቱ ለራሱ እኛ ልንረዳ እንችላለን ማለት ነው። እንግዲህ ዛሬ ደግሞ ፋፊ በግልጥ በግልጥ እንግዲህ ቃ አድርጋለች ማለት ነው። በነገራችን ላይ ስጦታው ሲሰጠው እንግዲህ አንድ ሰው የምትወዱትን ሰው ከምትወዱት ሰው ስጦታ ሲሰጣችሁ እስኪ ሰውት ሳሉት ማለት ነው። ከምትወዱት ሰው ደግሞ የራሷን ፎቶ እና የእሱን ፎቶ ባለፈ በአንድ ሆነው የሰሩበትን ፎቶ ነው እንግዲህ የዘጋ ራት ግብዣ ላይ የተነሱት ፎቶ ነው ማለት ነው። ይሄ ፎቶ እና በጣም ነው የሚያምረው ፎቶ ለራሱ አይነው ፎቶ ትልቅና ትንሽነቱ ሳይሆን ለሱ ይሄ ትልቅ እንትን አለው ማለት ነው፣ ግብ አለው። እና አህሙ እንደዚህ በጣም ነው የተደሰተው። ዝጋ ተመጥን በላይ ተደስቶበታል። የምትወዱት ሰው ስጦታ ሲሰጣችሁ በተለይ የራሱን ስጦታ የምትፈልጉትን ስጦታ ሲሰጣችሁ በጣም ነው የምትደሰቱበት ብዬ አምናለሁኝ። እንግዲህ አሙና ፌ ይህን ይመስላል ማለት ነው። በጣም ነው ደስ ያለው። ማንኛችንም ብንሆን ያው ከሚወደን ሰው ስጦታ ትንሰጥ በጣም ነው የምንደሰተው። በጣም ነው more ደስ የሚለን ማለት ነው። እና እንግዲህ እነሱም እዚህ ጋር ፏ ብትን እያሉበት ነው። ኒካህ አስረው ደግሞ የምናይባቸው ቀን ቅርብ ይሆን አይነ እንደ በፍቅረኛነት መቀጠል ስለማይችል ነው በእኛ ማለት ነው እንጂ በጓደኛ መቀጠል ይቻላል፣ ግን ስለማይቻል እና አህሙ በጣም እኔ ተምወድለት ጠባዩ ለቪዲዮ አንዳንድ ጊዜ ተብሎ የሚሰሩ ነገሮች አሉ። ከቪዲዮም ውጭ እንትን የሚሉ ነገሮች አሉ። አህሙ ግን በጣም ሶብረኛ ልጅ፣ ላኪን ግን ማሻላ ቁርአን ትንሽ የቀራም በመሆኑ ነው ብዬ ያመንኩበት ማለት ነው። ምክንያቱም በኋላ ላይ ቁርአን ሲቀራ ማሻላ ተባረከ ረህማን በጣም ነው ደስ የሚለው ማለት ነው። ድምጡ በጣም ደስ ይላል። እንግዲህ እዚህ ጋር ደግሞ እሷ ስላስፋሸጋት ለምንድን ነው ያስፋሸገች በማለት እንግዲህ ያፋጣት ነበረ። እሷ ደግሞ ብርድ ስለሆነ በርዶኛል እያለችው ነው። እንግዲህ ይኸው ነው ግድ ነው፣ ብርድ ብርድ ይላል ከሚወዱ ሰው ጋር ሲሆኑ ማለት ነው። እና ውድ ቤተሰቦች ሁላችሁም like፣ share፣ subscribe ለምታደርጉ ከልብ አድርጌ አመሰግናለሁኝ። እንግዲህ አንደኛው ስጦታ ደግሞ ምን እንደው ባናቅም 70,000 ያ 70,000 ትትደርስ ነው የምትከፍተው፣ እዛ ድረስ እቤትህ አኑረው ብለዋለች። አይኖ እንግዲህ ምን እንደሆነ እኛም እዛ ድረስ እንግዲህ እየጓጓን 70,000 ገባ አልገባ እያልን እናያለን ማለት ነው። ኢንሻላ በቅርብ ይገባል ማለት ነው። እንግዲህ እዚህ ጋ ስሜታዊ ሆነ አለቀሰ ትላላችሁ። ምክንያቱም ያልጠበቀው ስጦታ ነው የተሰጠው ማለት ነው። አንዳንድ ጊዜ የምትወዷቸው ሰዎች እንደዚህ ማንነታቸውን ገልጠው ያሳዩዋችሁ በጣም ነው የምትደነግጡት ማለት ነው። እንግዲህ አሙ እንደምታዩት በብዙ ነገሮች እየገለጠላት ነው። እወድሻለሁ ጀዋል ዘግቶ ለራሱ እወድሻለሁ የለም የሚላቸው እንትን ለራሱ በጣም ነበር የሚያስቁኝ ማለት ነው። ልክ ጀዋል ተዘጋ በኋላ ተዘግቷል አይደል በቃ እወድሻለሁ የሚለው ያስቀኛል ማለት ነው። ተደወለላት በኋላ እና ያማለያም እንግዲህ በጣም ነው ደስ የሚሉት። ፈጣሪ ጥንድ ያድርጋቸው ብላችሁ ዱአ አድርጉ።
እና እንግዲህ ባረከላሁም ለጉማ ወባረካ ላይ ጉማ ብለው ነበር ትናንትና live ላይ ማለት ነው። እንግዲህ ዛሬ አህሙ በጣም ደስ በሚል ሁኔታ እንግዲህ ፍንትክትኩ ወጥቷል ማለት ነው። አልቅሷልም። እንግዲህ ወንድ ልጅ ያፈቀራት ሴት ተጎኑ ትትሆንለት ማንኛውም ወንድ ልጅ የሚመኛት ተጎኑ ትትሆን የምናውቀው ነው። ደስታ አለ፣ ስሜቱ ትንሽ ከበድ ይላል ማለት ነው። እና አግብተው በአንድ ሆነው ተጋብተው የምናያቸው ያድርገን ማለት ነው። ከምር በጣም ነው ደስ የሚሉት። እኔ በራሴ በጣም ነው ደስ የሚሉኝ ማለት ነው። በጣም ማለት ነው አደንቃቸዋለሁኝ። እንግዲህ ዩቲዩበር ትኮኑ ማለት ነው ትትሆኑ ያው ማየት ነው አይደለ? ጥንድ ሆነው ሲመጡ ለምን እንደው አላውቅም፣ ጥንድ ጥንዶቹን ያበረታታሉ። ነጠላ ነጠላዎችን ደግሞ መዳምዬ ቅመሞች ቤት ያለነውን ደግሞ በእርግጥ ታበረታታላችሁ አታበረታቱ ማለት አይሆን፣ ግን እንደ ጥንዶቹ አትሆኑም።
ከምር social media ላይ አይተሽ
ከምር ማለት ነው። በጣም የምትደሰችበት ብትሉኝ ማለት ነው ይህን ጀግና ወጣት ነው። በዚህ በጀግና ወጣት እርግጠኛ ነው ሁላችንም እንደሰትበታለን። የአባትነት ጥግ፣ የአባትነት ማንነት፣ አባት ማለት ምን ማለት እንደሆነ እዚህ ጀግና ወጣት ላይ ታዩታላችሁ ማለት ነው። እኔ የዚህን የልጅ እንትኖች ቪዲዮዎች ወላሂ ተመስጬ ነው የምመለከታቸው ብላችሁስ ማለት አንዳንድ ጊዜ ማለት ነው አባት ለልጁ ያለው መስዋዕትነት በጣም ነው ወላሂ ልቤን ይሰብረኛል። ግን ጀግንነቱና ደግሞ ጉብዝናው በጣም ነው የሚያስደስተኝ ማለት ነው። ምክንያቱም አባት ማለት ይህ ነው። ወልዶ መጣል ወልዶ አላቅልሽም ማለት ሳይሆን በቃ በክፉም በደጉም አባት ከልጆቹ ጎን ሲሆን እሰው
ልጁም ደግሞ አላህ አፊያ ያድርግላት ያሽልለት ፈጣሪ ሞልቶታልና ጤናዋን ሰጥቶ እንደ ማንኛውም ልጅ ጤነኛ ልጅ ሆና ቆማ የምትሄድበትን ቀን ቅርብ ያድርግለት ማለት ነው። እንደነዚህ አይነት ቅን ወንዶችን ሀቂቀተን በ follow ም ሆነ በ like ም ልናበረታታቸው ግድ ይለናል። ምክንያቱም ጀግና ወንዶች የሚወጡት ጀግና ወንዶችን ታያው ነው። አንዳንዴ ማበረታታት ያለብንን ነገሮችን እናበረታታላለን የኔ ውዶች። ከምር እኔ እንጃ በጣም ነው የምደሰተው። በቃ ሁልጊዜም ሆስፒታል ይዞ ልጁን ሄዶ እንትን ያሰራል፣ ስፖርት ለማሰራት ብዙ ነገሮችን ተልጁ ጎን ነው እና የሚያሳልፈው። በቃ ለእኔ ማለት ነው በጣም ጀግና ወንድ ቁጥር አንድ ጀግና ወንድ የምለው ቢኖር ይሄን ልጅ ነው። ይህ ድንቅ ወጣት ነው ማለት ነው። ለእኔ ድንቅ ወጣት ነው። ምክንያቱም በአሁን ሰዓት ላይ ብዙ ነገሮችን ነው እያየን ያለነው፣ እየሰማን ያለነው፣ ብዙ በአይናችን ለራሱ ብዙ ነገሮችን ነው እያየን ያለነው ማለት ነው። እሱ ግን አያችሁ ተልጁ ጎን ሆኖ ልጅቱ ለራሱ ምንም ባትንቀሳቀስ እንኳን ለራሱ ይሁን አላደለ ጥንካሬ ያላት ደስተኛ ናት። እህቷ ተፊቷ ትትዘልላት፣ አባቷ ተጎኗ ሆኖ ብዙ ነገሮችን ስለሚያደርግላት ወይኔ የዚችን የህፃን ልጅ ደስታ እንኳን አላህ እንትን ብሎ እህቷ አብራት ቆማ ልክ እንደዚህኛችሁ ጤነኛ ሆና እንድትዘል የምንጊዜ ምኞታችን ይሆን ሀቂቀተን ማለት ነው። ዱዓ አድርጉላት፣ ጦለት አድርጉላት። ምክንያቱም በልጅ መሰበር በጣም ከባድ ነው። አባት በልጅ እንትን ብሎ ኮስሞ ምናምን ማለት ይከብዳል። ሁላችንም የምናውቀው ነገር ነው ማለት ነው። ግን ያው ጀግንነቱን ታናደንቀው አናልፍም። በጣም ጀግና ወንድ ነው። በጣም ማለት ነው። ለእኔ ቁጥር አንድ ጀግና ወንድ ብየዋለሁ ከምር ማለት ነው። በጣም ነው የማደንቀው። ፔጁ ላይ ገብቼ ለራሱ አድንቀው ነው የምወጣው። ምክንያቱም በአሁኑ ሰዓት ላይ ከባድ ነው ሀባቢ ሁላ ማለት ነው።